السلام عليكم ورحمة الله وبركاته። ኢንሻአላህ ቀጣዩ የቃዒደቱ አኑራንያ ትምህርት ዛሬ ኢንሻአላህ ይኖረናል። الدرس 11 ደርሰናል። ሶስተኛው ገጽ ላይ ነው ያቆምነው። ዛሬ ከዛው ካቆምንበት እንቀጥላለን ማለት ነው። የምንቀራው ቢልሂጃ ነው የምንቀራው። በደንብ በትኩረት ቅራአቱን እናንተም ልትቀሩት ልትለማመዱት ይገባል ኢንሻአላህ። ራ ፈትሐ ራ፣ ፋ ፈትሐ ዐይን ስኩን ፈዕ፣ ረፈዕ፣ ኑን ፈትሐ አሊፍ ስኩን ና፣ ረፈዕና፣ ዋው ፈትሐ ወ፣ ضاد ፈትሐ ዐይን ስኩን ضع፣ ወضع፣ ኑን ፈትሐ አሊፍ ስኩን ና፣ ወضዕና፣ ኑን ضመ ጣ ስኩን ኑጥ፣ ፋ ፈትሐ ፈ፣ ኑጥፈ፣ ታ ከስረተይን ቲን፣ ኑጥፈቲን፣ ዐይን ከስራ ባ ስኩን ዒብ፣ ራ ፈትሐ ራ፣ ዒብራ፣ ታ ضመተይን ቱን፣ ዒብረቱን፣ ዛ ፈትሐ ጂም ስኩን ዘጂ፣ ራ ፈትሐ ራ፣ ዘጅራ፣ ታ ضመተይን ቱን፣ ዘጅረቱን፣ ታ ፈትሐ ዛል ስኩን ተዝ፣ ካፍ ከስራ ኪ፣ ተዝኪ፣ ራ ፈትሐ ራ፣ ተዝኪራ፣ ታ ضመተይን ቱን፣ ተዝኪረቱን፣ ሚም ضመ ሲን ስኩን ሙስ፣ ፋ ከስራ ፊ፣ ሙስፊ፣ ራ ፈትሐ ራ፣ ሙስፊራ፣ ታ ضመተይን ቱን፣ ሙስፊረቱን፣ ሚም ضመ ሀምዛ ስኩን ሙእ፣ صاد ፈትሐ ሶ፣ ሙእሶ፣ ዳል ፈትሐ ደ፣ ሙእሰደ፣ ታ ضመተይን ቱን፣ ሙእሰደቱን፣ ሚም ፈትሐ ሲን ስኩን መስ፣ ገይን ፈትሐ ጎ፣ መስጎ፣ ባ ፈትሐ በ፣ መስጎበ፣ ታ ከስረተይን ቲን፣ መስጎበቲን፣ ሚም ፈትሐ ቃፍ ስኩን መቆ፣ ራ ፈትሐ ራ፣ መቆራ፣ ባ ፈትሐ በ፣ መቆረበ፣ ታ ከስረተይን ቲን፣ መቆረበቲን፣ ሚም ፈትሐ ታ ስኩን መት፣ ራ ፈትሐ ራ፣ መትራ፣ ባ ፈትሐ በ፣ መትረበ፣ ታ ከስረተይን ቲን፣ መትረበቲን፣ ታ ፈትሐ ضاد ስኩን ተض፣ ላም ከስራ ያ ስኩን ሊ፣ ተضሊ፣ ላም ከስረተይን ሊን፣ ተضሊሊን። ዷድ እንዳይነጥርብን መጠንቀቅ አለብን። እዚህ ጋር ተضሊሊን በዚህ መልክ ነው መቅራት ያለብን ኢንሻአላህ። ተضሊሊን፣ ታ ፈትሐ ቃፍ ስኩን ተቆ፣ ዋው ከስራ ያ ስኩን ዊ፣ ተቅዊ፣ ሚም ከስረተይን ሚን፣ ተቅዊሚን፣ ታ ፈትሐ ካፍ ስኩን ተክ፣ ዛል ከስራ ያ ስኩን ዚ፣ ተክዚ፣ ባ ከስረተይን ቢን፣ ተክዚቢን፣ ታ ፈትሐ ሲን ስኩን ተስ፣ ኑን ከስራ ያ ስኩን ኒ፣ ተስኒ፣ ሚም ከስረተይን ሚን፣ ተስኒሚን፣ ሚም ከስራ ሲን ስኩን ሚስ፣ ካፍ ከስራ ያ ስኩን ኪ፣ ሚስኪ፣ ኑን ፈትሐተይን ነን፣ ሚስኪነን፣ ሚም ፈትሐ ሚም ስኩን መም፣ ኑን ضመ ዋው ስኩን ኑ፣ መምኑ፣ نون كسرتين ኒን ممنون። ميم فتحة حا سكون መሕ فا ضمة واو سكون ፉ محفو። ظا كسرتين ظን محفوظ። ميم فتحة خا سكون መኽ تا ضمة واو سكون ቱ መኽቱ። ميم كسرتين ሚን مختوم። እዚህ ጋ መኽቱሚን ማለት የለብንም። እዚህ ጋ መጠንቀቅ አለብን። መኽቱሚን ሳይሆን የምንለው መኽ መኽቱሚን በዚህ መልክ ኾ ኾ ኾ ኾ ኾ በዚህ መልክ ነው ኸ የሚወጣው። ኻ ኻ ማለት የለብንም። ኢንሻአላህ ያው በትኩረት መቅራት አለብን። መኽቱሚን። ሚም ፈትሐ ሲን ስኩን መስ ራ ضመ ዋው ስኩን ሩ መስሩ ራ ፈትሐተይን ረን መስሩረን። ሚም ፈትሐ ሺን ስኩን መሽ ሃ ضመ ዋው ስኩን ሁ መሽሁ ዳል ከስረተይን ዲን መሽሁድን። همزة فتحة با سكون أب واو فتحة ألف سكون وا أبوا با فتحتين በን أبوابا። ميم فتحة صاد سكون መስ فا ضمة واو سكون ፉ مصفو فا فتحة ፈ مصفوفة تا كسرتين تن مصفوفة። همزة فتحة زا سكون أز واو فتحة ألف صغيرة وا أزوا جيم فتحتين جن أزواجا። همزة فتحة شين سكون أش تا فتحة ألف سكون تا أشتا تا فتحتين تن أشتاتا። همزة كسرة طا سكون إط عين فتحة ألف صغيرة عا إطعا ميم ضمتين من إطعام። همزة فتحة عين سكون أع نون فتحة ألف صغيرة نا أعنا با فتحتين بن أعنابا. همزة فتحة فا سكون أف واو فتحة ألف سكون وا أفوا جيم فتحتين جن أفواجا. همزة فتحة لام سكون አል አል አንልም አንልም አል ሳይሆን የምንለው አል ላሟን ያዝ ነገር ማድረግ ማለት ነው። ወይም ጎተት እናረጋታል። አል በይንያ ትባላለች። ፋ ፈትሐ አሊፍ ስኩን ፋ አልፋ ፋ ፈትሐተይኒ ፈን አልፋፈን። ቃፍ ضመ ራ ስኩን ቁር ራ ይወፍራል። ለምንድን ነው? ቃፍ ዶማ ስለሆነ ራ ይወፍራል። ለምን? ቃፍ ዶማ ስለሆነ። ቀድሞት የመጣው ፊደል ዶማ ከሆነ ራን አወፍረን መቅራት አለብን። ይሄ ቁርአን ውስጥ ያለው ህግ ነው ማለት ነው። እዚህም እንደዛው አድርገን መቅራት ይኖርብናል። ልክ በዚህ መሰረት ቁርአኑን እንቀራለን ማለት ነው። ይሄ ለምሳሌ ቁርአኑን የሚለው እኮ ራሱ ቃል ነው፣ ቁርአን ነው። ይሄ ከቁርአን ውስጥ የመጡ ናቸው እነዚህ እንዳሉ። የዚህ ቃዒደቱ ኑራንያ ለየት የሚያደርገው ነገር አንዱ ምንድን ነው? እዚህ ላይ የተቀመጡ ቃላቶች ሁሉም ከቁርአን የተወሰዱ ቃላቶች ናቸው ማለት ነው። ስለዚህ እዚህ ጋር ራን አወፈረን መቅራት አለብን። ለምን? ዶማ ስለሆነ ቀድሞት የመጣው ፊደል ማለት ነው። ይሄ ቁርአን ውስጥም ቢሆን ያለ ህግ ነው። ቃፍ ضመ ራ ስኩን ቁር ሀምዛ ፈትሐ አሊፍ ስኩን አ ቁርአ፣ ኑን ضመተይኒ ኑን፣ ቁርአኑን። ሌላው ግን ቁርአኑን አይባልም። ቁርአኑን ብለን ራን ማንጠር የለብንም። ቀልቀላ አይደለችም ራ። ስለዚህ በይንያ ነች። እንዴት ነው የምናረጋት? ቁር ቁር ቁርአኑን በዚህ መልክ ማለት ነው። ሀምዛ ፈትሓ ላም ስኩን አል። እዚህ ጋ ሀምዛ ፈትሓ ብለን ነው የምንጠራው። እንደምታዩት የፈትሓ ምልክት፣ የከስራ ምልክት፣ የዶማ ምልክት የለውም ይሄ። ነገር ግን ስንቀራ ሀምዛ ፈትሓ ብለን ነው የምንጠራው ማለት ነው። ለምንድን ነው ፈትሓ ብለን የቀራ ነው? ሀምዛ ፈትሓ ብለን የቀራ ነው ለምንድን ነው ከተባለ ይቺ ላሟ ስላለች ነው ማለት ነው። ምንጊዜም ቢሆን ሀምዛና ላም፣ ሀምዘተል ወስልና ላም ማለት ነው አንድ ላይ በዚህ ልክ እንደዚህ ከመጡ ማለት ነው ቁርአን ውስጥም ቢሆን አ ብለን ነው የምንቀራው። ለምን? ላም ስላለ ብለን ነው መመለስ ያለብን ማለት ነው። ግልጽ ነው። ይሄ ህጉ ምን ይባላል? ወደኋላ ያሳለፍነው ትምህርት አለ። ምን ብለን? ኢዝሃር አልቀመርያህ ብለንና ነዓም አልሕሩፍ ሸምስያና አልሕሩፍ አልቀመርያ ብለን እኮ አሳልፈናል። ስለዚህ ይሄ ቀመርያህ የሚባል ህግ ነው ማለት ነው። የኢዝሃር አልቀመርያህ ፊደሎች 14 ናቸው። ከ14ቱ ፊደሎች ውስጥ አንዱ እዚህ ቦታ ላይ መጥቶልናል። ማን ነው እሱ? ሓ። ይሄው እዚህ ጋር ሓ መታለች ማለት ነው። ስለዚህ ላሟ ግልጽ ተደርጋ ትቀራለች ማለት ነው። እዚህም ጋር ቀጣዩም ጋር ስንመለከት ወልፈጅር የሚለውም ጋር እዚህ ጋር ስንመለከት እንደምታዩት ላም ስኩናለች። ቀጥሎ ፋ መጥቷል። ይሄም ቀመርያ ነው የሚባለው ማለት ነው። ወልፈትሕ ወልዐስር ወዘተ ስንል እቺ ላሟ ስኩን ግልጽ ትደረጋለች። ቀጥሎ የመጣው ፊደል ምንድን ነው ማለት ነው? የኢዝሃር አልቀመርያህ ፊደሎች ናቸው ማለት ነው። ስለዚህ አሁን እዚህ ጋር አልሓ ስንል ሓ የማን ፊደል ነች? የኢዝሃር አልቀመርያህ ፊደል ነች ማለት ነው። ይሄ ላሟ ኢድጋም አድርጎ መቅራት በጣም ስለሚከብድና በጣም ስለሚያስቸግር ላሟን ግልጽ አድርገን እንድንቀራ ተገደድን ማለት ነው። ግልጽ ነው። ለምን? ሓ ስለመጣች ማለት ነው። 14 ፊደሎች ላይ ላሟን ኢድጋም አድርጎ መቅራት በጣም ይከብዳል፣ አስቸጋሪ ነው። ስለዚህ ላሟን ግልጽ አድርጎ መቅራቱ በላጭ ሆኖ ተገኝቶ ላሟ ግልጽ ተደርጋ ትቀራለች ማለት ነው። የዚህ ምክንያቱ ምንድን ነው? ላሟን ግልጽ አድርገን እንድንቀራ ያደረገን ምክንያቱ ምንድን ነው ከተባለ ላም የምትወጣበት ቦታ እና የኢዝሃር አልቀመርያህ ፊደሎች የሚወጡበት ቦታ የተራራቀ በመሆኑ ነው። አንዳንድ ጊዜ እኮ ላሟ ምን ትደረጋለች? አትቀራም፣ ኢድጋም ትደረጋለች። አያችሁ፣ አሁን ያ ደግሞ ሌላ ነው ምክንያቱ ማለት ነው። እዚህ ጋር ግን ላሟ ግልጽ ተደርጋ እንድትቀራ ያስገደደን ነገር ምንድን ነው? ላም የምትወጣበት ቦታና እነዚህ ፊደሎች ማለትም 14ቱ ፊደሎች የኢዝሃር አልቀመርያ ፊደሎች የሚወጡበት ቦታ የተራራቀ ስለሆነ ነው የምንለው ማለት ነው። ስለዚህ ምክንያቱ ምንድን ነው? ቡዕዱል መኽረጅ ይባላል ማለት ነው። ግልጽ ነው። የኒ የመውጫ ቦታ መራራቅ ማለት ነው። የመውጫ ቦታ መራራቅ ማለት ነው። ማለትም ላም የምትወጣበትና 14ቱ ፊደሎች የሚወጡበት ቦታ የተራራቀ ስለሆነ ነው ተባዑድ ነው ማለት ነው። ስለዚህ ላሟን ግልጽ አድርገን እንቀራታለን ነው። ሌላው ግን ሀምዛ ፈትሓ ብለን ነው የምንጠራው። ለምን? ላም ስላለች ብለን ተናግረናል ማለት ነው። እሺ፣ ይሄ ቁርአን ውስጥም ቢሆን ያለው ሂደት ነው ማለት ነው። በዚህ መልክ ነው የምንገልጸው ማለት ነው። ስንገልጽ ሀምዛ ፈትሓ ላም ስኩን አል፣ ሓ ፈትሓ ሚም ስኩን ሐም፣ አልሐም፣ ዳል ዶማ ዱ፣ አልሐምዱ። አያችሁ፣ ይሄ ማለት ሱረቱል ፋቲሓ ማለት ነው። በቀን አምስት አውቃት ሶላት ስንሰግድ የምናነበው የሆነ ሱራ አለ። እዛ ላይ የተወሰደ ቃል ነው ይሄ። የትኛው? አልሐምዱ የሚለው አልሐምዱ ሊላሂ ረቢል ዓለሚን እንል የለ፣ ይቺ አልሐምዱ የምትለዋ ቃል ከዛ የተወሰደች ነች ማለት ነው። ወይም ደግሞ ብዙ ቦታ ላይ ቁርአን ውስጥ አለ። አልሐምዱሊላሂ ፋጢር ሰማዋት፣ الحمد لله الذي أنزل على عبده الكتاب إلى آخره ሌሎችም አሉ ብለን ስንጀምር ያለው ይሄ ቃል ነው ማለት ነው። አልሐምዱ የሚለው ማለት ነው። ስለዚህ ይቺ ላሟን ግልጽ ማድረግ አለብን። ሌላው ግን አል አል ብለን ማንጠር የለብንም። አሁን ብዙ ሰው አልሐምዱ አልሐም አልሐምዱሊላህ እንደዚህ ብሎ ነው የሚቀረው። አል ሐም እያለ ማለት ነው። እንደዚህ አንቀራም። ይሄ በይንያህ የሚባል ህግ ነው ያለው፣ ላምም ሚምም ማለት ነው ሁለቱም። ስለዚህ አል አል ትንሽ ያዝ እናረጋታለን ማለት ነው። እንደ ሸዲዳ ፊደሎች ድምፁ አይታገትም፣ አል ተብሎ ድግት አይደረግም። እንደ ረኻዋ ፊደሎች ደግሞ ያኒ ምን አይሆንም ማለት ነው፣ ፍሰቱ አይረዝምም ማለት ነው። የድምፅ ርዝማኔ የለውም። እንዴት አይሆንም? አል እንደዚህ አንልም። አልሐምዱ እንደዚህ አይባልም ማለት ነው። ምክንያቱም ምን አደረግነው? ወደ ሸድ ተቀየረ ማለት ነው። ፊደሉን ሸድ አደረግነው ማለት ነው። በጣም ከቆየንበት ወደ ሸድ ነው የሚቀየረው። ስለዚህ ምንድን ነው የምናደርገው? ግልጽ ነው። በይነ ሽደቲ ወረኻዋ አልበይንያህ በዛ መካከል ነው የሚወጣው። በሸዲዳና በሪኽው መካከል የሚወጡ ናቸው ብለን እኮ ያሳለፍነው አደርሱል ዓሽር መጀመሪያ ከሱ ከፍ ብሎ አለ፣ እዛ ማብራሪያው አብራርተናል ማለት ነው። እዛ መለስ ብላችሁ ማየት ነው። ስለዚህ ይቺ ላምና ሚም ድምፃቸው በመካከለኛ ሁኔታ የሚወጡ የሆኑ ናቸው ማለት ነው። ስለዚህ እንዴት ነው የምናደርገው? አል አል በቃ በቂ ነው። አል አል ከዚህ በላይ አሁን አል ካልኩት ወደ ሸድ ይቀየራል። ስለዚህ ይሄ ነው፣ ድምፁንም አናጠፋውም ነው። ይሄን ትኩረት ማድረግ አለባችሁ። አምስት ፊደሎች ናቸው። እዚህ ጋር አሁን ለምሳሌ ቁርአኑን ስንል አሁን ራም አለ፣ አል ስንል ላም አለ፣ ሐም ስንል ሚም አለ። አጠቃላይ አምስት ናቸው። ወደ ኋላ መለስ ብላችሁ እዩት። ማብራሪያው እዛ ተብራርቶላችኋል። ስለዚህ አልሐምዱ ዋው ፈትሐ ላም ስኩን ወል ፋ ፈትሐ ጂም ስኩን ፈጂ ወልፈጂ ራ ከስራ ሪ ሪ ትቀጥናለች። ራ ለምን ከስራ ስለሆነች፣ ምን ጊዜም ቢሆን ከስራ ከሆነች ትቀጥናለች። ወልፈጅሪ ወልፈጅሪ እዚህ ጋር ግን ያው ስንቀጥል ነው የሚቀጥነው። ከቆምን ግን ያው የሚወፍርበት ሁኔታ አለ፣ ይወፍራል ማለት ነው። እሺ ዋው ፈትሐ ላም ስኩን ወል ፋ ፈትሐ ታ ስኩን ፈት ወልፈት ሓ ضመ ሑ ወልፈትሑ ዋው ፈትሐ ላም ስኩን ወል ዓይን ፈትሐ ሶድ ስኩን ዐስ ወልዐስ ራ ከስራ ሪ ወልዐስሪ ሚም ከስራ ሚ ኑን ፈትሐ ላም ስኩን ነል ሚነል ሚም ضመ ዓይን ስኩን ሙዕ ሚነል ሙዕ ሶድ ከስራ ሲ ሚነል ሙዕሲ ራ ፈትሐ አሊፍ ሰጊራ ራ ሚነል ሙዕሲራ ታ ከስራ ቲ ሚነል ሙዕሲራቲ ሚም ፈትሐ መ ዓይን ፈትሐ ላም ስኩን ዐል መዐል ዓይን ضመ ሲን ስኩን ዑስ መዐል ዑስ ራ ከስራ ሪ መዐል ዑስሪ ራን እያቀጠን እዚህ ጋር በተደጋጋሚ መታለች፣ እያቀጠን መቅራት አለብን። ለምን ከስራ ስለሆነ ብለናል። ሚም ፈትሐ ላም ስኩን መል እዚህ ጋር እንደምታዩት ሚም ፈትሐ አሊፍ ስኩን አለ፣ አሊፍ ስኩን አለ፣ ከእንደገና ሀምዘተል ወስል አለ። እዚህ ጋር ሚም ፈትሐ አሊፍ ስኩን ለምንድን ነው ብለን ያልቀራ ነው ከተባለ ምክንያቱ ምንድን ነው? ኢልቲቃኡ ሳኪነይን የሚባል ህግ አለ። ሁለት ስኩን የሆኑ ፊደላቶች ሲመጡ አንደኛው ፊደል ግዴታ ውድቅ መደረግ አለበት ማለት ነው። አንደኛው ፊደል ውድቅ መደረግ ስላለበት ስለዚህ እዚህ ጋር አሊፉን አልቀራነውም። ምክንያቱም ምንድን ነው? ኢልቲቃኡ ሳኪነይን ነው። ሁለት ስኩን የሆኑ ፊደላቶች አንድ ላይ ስለተገናኙብን ነው ማለት ነው። አሊፉ ያልተቀራው ማለት ነው። ኢልቲቃኡ ሳኪነይን ብለን እዚህ ቦታ ላይ ስንል ማን ማን ነው የተፈለገው ከተባለ ይች መዷ አሊፏ፣ ይች መዷ አሊፏና ላም ስኩን ነው። ሐምዘተል ወስል አይደለም የተፈለገው። ሐምዘተል ወስልማ ሲጀመር ውድቅ ነው። አገልግሎት ሊኖረው የሚችለው በሱ ስንነሳ ብቻ ስለሆነ ሐምዘተል ወስል የሚለው እዚህ ምድብ ውስጥ አይገባም ነው። ኢልቲቃኡ ሳኪነይን ብለን ስንል እዚህ ቦታ ላይ የተፈለገው ማን ነው? አሊፏ ይች ከሚም ጋር የተቀመጠችዋ አሊፍ ስኩኗና ላም ስኩኗ ናቸው። ሐምዘተል ወስሉን አይደለም ማየት ያለባችሁ ማለት ነው። ስለዚህ እዚህ ቦታ ላይ አሁን ሁለት ስኩን የሆኑ ፊደላቶች የሚባሉት እነማን ናቸው? አሊፏ ይች መሳቢያዋ መዷ አሊፏ እና ላም ስኩን ናቸው ማለት ነው። ስለዚህ አሊፍ ምንጊዜም ልትሆን የምትችለው ስኩን ነው። ፈትሐ፣ ከስራ፣ ዶማ ልትሆን አትችልም። ስኩን ነው የምትሆነው። ስለዚህ አሊፍ ስኩንና ላም ስኩን አንድ ላይ ተገናኙ። ስለዚህ መዱ ውድቅ የተደረገው ለዛ ነው ማ ብለን ያልሳብ ነው ማለት ነው። ይሄ ማለት ቁርአን ነው። ይሄ መልቃሪዓቱ የሚለው እኮ አልቃሪዓ ከዛስ መልቃሪዓ እንሌለ ቁርአን ስንቀራ ቁርአን ውስጥ አለ እኮ ይሄ አሁን መልቆ መ ነው የምንለው፣ መ መል መልቃሪዓ ማል ማል ቃሪዓ አይባልም ማለት ነው። አያችሁ ለምን ክብደት አለው፣ ይከብዳል። ማል ቃሪዓ ብለን አሁን ብንቀራ አይመችም፣ ያስጠላል አይደለ? ስለዚህ ግዴታ ይች መዷ ውድቅ ትደረጋለች ማለት ነው። ምክንያቱም ተናግሬያለሁ። ስለዚህ ይሄ ቢልሂጃ እያፋገጥንም ስንቀራ አትቀራም፣ ቢዱኒ ሂጃም ስንቀራ ሳናፋግጥ ስንቀራም ማለት ነው አትቀራም ማለት ነው። ይሄም ማወቅ አለብን ማለት ነው። ነገር ግን አንዳንድ ሁኔታዎች ላይ ግን የምትቀራባቸው ሁኔታዎች ይኖራል ማለት ነው። አንዳንድ ሁኔታዎች ላይ ሊትቀራ አገልግሎት ሊኖረው ይችላል። እሱም ምንድነው? በአንድ ሁኔታ ብቻ ነው። ምንድነው? እሱም በወቅፍ ከቆምን ብቻ ነው ማለት ነው። በምንቆም ጊዜ ግን ያው የዚህን ጊዜ ምናልባት አገልግሎት ይኖራታል። ለምሳሌ እዚህ ራሱን ብናየው አሁን ቁርአን ውስጥ አልቃሪዓ መልቃሪዓ ይሄ normal ኡ አቀራር ሲሆን፣ ነገር ግን እንደው ድንገት ለምሳሌ አልቃሪዓቱ ማ ብሎ አሁን አንድ ሰው ሊቆም ይችላል። አልቃሪዓቱ ማ ከዛስ አልቃሪዓ ብሎ ለብቻ ሊቀራው ይችላል። ግን ያው እዚህ ጋር ምናልባት ከትርጉምም አንፃር ችግር ስለሚፈጥር በዚህ ሁኔታ አንቀራውም። ግን ሌላ ቦታዎች ላይ ግን ለምሳሌ ወልዐስር የሚለውን ስንቀራ አሁን ለምሳሌ እንዲቀላችሁ ታች ነኝ ኢለ ለዚነ አመኑ ወዐሚሉ ሷሊሓቲ ብሎ አሁን አንድ ሰው ሲቀራ ኢለ ለዚነ አመኑ ወዐሚሉ ብሎ አሁን ይቆማል። ወዐሚሉ ትንፋሽ አጠረው፣ ትንፋሽ አጠረው ወይ የሆነ ነገር ትናለው በሆነ ምክንያት ሲያቆም እንዴት ነው የሚያቆመው? ወዐሚሉ ብሎ ስቦ ያቆማል ማለት ነው። አያይዞ ሲቀራ ግን አሁን ዋው ውድቅ ነው የሚደረገው። ለምን? ልክ እንደዚህ ነው ህጉ፣ ኢልቲቃኡ ሳኪነይን ነው። መልቃሪዓ ብለን እንዳየነው ነው ማለት ነው። ዋው ስኩን አለ፣ ከእንደገና ደግሞ ላም ስኩን አለ። አያችሁ። ስለዚህ አያይዞ በሚቀራ ጊዜ ግን ዋው ውድቅ ይደረጋል። ወዐሚሉ ሷ ሉሷ ብሎ አያይዞ ይቀራል ማለት ነው። ልክ ይሄም እንደዛው ነው። መልቃሪዓ ብለን መል አያችሁ፣ መዷ ይቺ አሊፏ ውድቅ ተደረገች ነው። ስለዚህ ይሄ ነው። አንዳንድ ጊዜ አገልግሎት የሚሰጥበት ሁኔታ አለ ነው። ልክ እዛ ጋር እንዳየነው አሁን ሱረቱል ዐስር ላይ ማለት ነው። እሺ ሚም ፈትሐ ላም ስኩን መል፣ ቃፍ ፈትሐ አሊፍ ስኩን ቃ መልቃ፣ ራ ከስራ ሪ መልቃሪ፣ ዓይን ፈትሐ ዓ መልቃሪዓ፣ ታ ዶማ ቱ መልቃሪዓቱ፣ ዋው ፈትሐ ወ ሀምዛ ከስራ ኢ ወኢ፣ ዛል ፈትሐ ላም ስኩን ዘል። እዚህም እንደዛው ነው። ወኢዛ ይሄው እንደምታዩት አሊፍ አለ። ይሄና ይሄ አንድ አይነት ህግ ነው። ይሄ በቀስቱ የምነካው ማለት ነው። ይሄና መል ቃሪዓቱ የሚለው መል የሚለው ጋና ወኢዘል ዘል የሚለው ይሄ አንድ ነው። ኢዝሃር አልቀመሪያ ነው። ሌላው ደግሞ አሊፉ እዚህ ጋር ውድቅ ተደርጓል፣ እዚህም ጋር ውድቅ ተደርጓል። ለምን? ሁለት ስኩን አንድ ላይ ስለተገናኘ። ማንና ማን? አሊፍ ስኩንና ላም ስኩን። አሊፍ ስኩን ብለን ስንል ይሄኛው ነው መሳቢያውን አሊፍ ስኩን እንጂ ይሄ ሀምዘተል ወስሉን አይደለም ማየት ያለባችሁ ብዬ ተናግሬያለሁ። ይሄው እዚህም ጋር ውድቅ ተደርጓል። ነገር ግን አሁን እዚህ ጋር ለምሳሌ ቁም ብትባል ለፈተና አሁን አንድ ሰው ይህን እስኪ በዛል ዛል ጋር ቁም እስኪ አለ ወይም አለሽ፣ እንዴት ነው የምቆሚው? ወኢዛ አየህ፣ ከዛስ አልመውኡደቱ እንላል ማለት ነው። ወኢዛ አልመውኡደቱ እንላለን ማለት ናቸው። ወኢዛ ብለን ስንቆም አሁን በአሊፍ ስኩን መድ ስበን ቆምን ማለት ነው። ከእንደገና በሐምዘተል ወስሉ ተነሳን። ምክንያቱም ሐምዘተል ወስል አገልግሎት የሚኖራት መቼ ነው? በእሷ ስንጀምር ስለሆነ አልመውኡደቱ እንላለን ማለት ነው። አያችሁ፣ በዚህ መልኩ ነው። ነገር ግን እዚህ ጋር አሁን ለፈተና እንደዚህ እስኪ አንድ ሰው አሁን እስኪ ምን ያክል ትችላላችሁ የሚለውን ለመገምገም ቁሙ ሊላችሁ ይችላል ማለት ነው። እስኪ ቁም ሊልህ ይችላል። ወኢዛ ቀጥላለህ አልመውኡደቱ እንላል ማለት ነው። ይሄ ቁርአን ነው። ይሄ ቁርአን ውስጥ እንደዚህ ነው። ግልጽ ነው አይደለም? ይሄ በጣም መለማመድ አለባችሁ። ነገር ግን ለፈተና ካልሆነ ወይም normal የምንቀራ ግን አያይዘን የምንቀራ ከሆነ ግን የዚህን ጊዜ ነው አሁን التقاء الساكنين ብለን ያልነው አንዱ ሱኩን ውድቅ ይደረጋል። ማነው እሱ? አሊፉ ውድቅ ይደረግና وإذا ال ዘል ዘል ተብሎ ይቀራል ማለት ነው። ይሄም ማወቅ አለባችሁ ማለት ነው። نعم። ስለዚህ እዚህ ጋር አሁን አሊፏ ይቺ بالሂጃአም ስንቀራ بدون ሂጃአም ስንቀራ አትቀራም ነው፣ إلا በአንድ ምክንያት ቢሆን እንጂ ማለት ነው። ለፈተና ለምሳሌ አሁን አንድ ሰው ምን ያክል እንደምናቅ ምን ያክል ብቃት እንዳላችሁ ለመገምገም ከፈለገ እስኪ እዚህ ጋር ዛል ጋር ቁሙ ሊላችሁ ይችላል። የዚህን ጊዜ ግራ መጋባት አያስፈልግም ነው። ወኢዛ ኸላስ አገልግሎት ሰጠ። ስንቀጥልስ አይሰጥም። ወኢዘል ይሆናል ማለት ነው። እሺ፣ ዋው ፈትሐ ወ ሀምዛ ከስራ ኢ ወኢ ዛል ፈትሐ ላም ስኩን ዘል ወኢዘል ሚም ፈትሐ ዋው ስኩን መው ወኢዘል መው ሀምዛ ضመ ዋው ሰጊራ ኡ ወኢዘል መውኡ ዳል ፈትሐ ደ ወኢዘል መውኡደ ታ ضመቱ ወኢዘል መውኡደቱ ያ ፈትሐ ኑን ስኩን የን ظ ضመ ዙ የንዙ አየር ድምፁ መወፈር አለበት። إخفاء حقيقي ነው ይሄ። إخفاء حقيقي وسطى ተብሎ ይጠራል። አየር ድምፁ መወፈር አለበት። إخفاء حقيقي በአንድ ቃል ማለት ነው። ينظر المرء የሚለው ይሄ አሁን አንድ ቃል ነው። ስለዚህ በአንድ ቃል إخفاء حقيقي وسطى አግኝተናል ማለት ነው። ሌላው ግን አየር ድምፁን ማወፈር አለባችሁ። በአምስት ፊደሎች ኢኽፋእ ስናደርግ ማለት ነው። إخفاء حقيقي ማለት ነው። ስናደርግ በአምስት ፊደሎች አየር ድምፁ መወፈር አለበት። ከነዛ ውስጥ አንዱ ይህ ነው ማለት ነው። ምክንያቱም እዚህ ጋር አየር ድምፁ መወፈር አለበት ለምን ብትባሉ ቮ ቮ የሚወፍር ፊደል ስለሆነ ማለት ነው። ስለዚህ በቮ ብቻ ሳይሆን አምስት ፊደሎች አሉ። አየር ድምፁን አወፍረን መቅራት አለብን። ይሄ ቁርአን ውስጥም ያለ ሂደት ነው ማለት ነው። እዚህ ጋር ከተለማመዳችሁ ቁርአን ውስጥ ምንም የሚከብዳችሁ የሚያስቸግራችሁ ነገር አይኖርም። ኡስታዝም ቢሆን አይቸገርም ማለት ነው። እናንተ ለራሳችሁም አትቸገሩም። ስለዚህ እዚህ ጋር በደንብ መለማመድ ያስፈልጋል። የንዙ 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 አይባልም ነው። የንዙ አሁን ይሄ ቀጥኗል ድምፁ ማለት ነው። ታዲያ የንዙ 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 ተለማመዱ በደንብ። ይኸው እኔ እንኳ ደጋግሜ እኮ ነው የምለው ለእናንተ፣ እናንተም ደጋግማችሁ ማለት እኮ ነው። በለፋችሁት ልክ አላህ ደግሞ ኢንሻአላህ ይክሳችኋል ማለት ነው። ለውጡንም ያሳያችኋል በዚሁ በዱንያ ላይ ማለት ነው። እሺ፣ ራ ضመ ላም ስኩን ሩል የንዙሩል ሚም ፈትሐ ራ ስኩን መር ራ ይወፍራል፣ ራ ይወፍራል። ለምን ብትባሉ ቀድሞ የመጣው ፊደል ሚም ፈትሐ ስለሆነ እንላለን። ሀምዛ ضመ ኡ የንዙሩ ልመርኡ የንዙሩ ልመርኡ ካፍ ፈትሐ ላም ስኩን ከል። ይኸው እዚህ ጋር አሊፉ ይሄ አይቀራም። ቅድም ብዙ አውርቻለሁ። እዚህ ጋር አሊፉ አይቀራም። ምክንያቱን እንግዲህ እንግዲህ ያው እዚህ ጋር ተብራርቷል። መለስ ብላችሁ መስማት ነው። ካፍ ፈትሐ ላም ስኩን ከል፣ ፋ ፈትሐ ፈ ከልፈ፣ ራ ፈትሐ አሊፍ ስኩን ራ ከልፈራ፣ ሺን ከስራ ላም ስኩን ሽል። ሐምዘተል ወስሉ አይቀራም። ለምን? በሱ አልጀመርንም። በሱ ስንጀምር ነው ሐምዘተል ወስሉ የአገልግሎት የሚሰጠው። ግልጽ ነው። በሱ ካልጀመርንስ ውድቅ ይደረጋል። ይሄው ሺን ከስራ ላም ስኩን ሽል ከልፈራሽል። ሚም ፈትሐ ባ ስኩን መብ ከልፈራሽል መብ። ሳ ضመ ዋው ስኩን ሱ ከልፈራሽል መብሱ። ሳ ከስራ ሲ ከልፈራሽል መብሱሲ። እዚህ ጋር በጣም ትኩረት ማድረግ ያለባችሁ ስንቀራ ቢልሂጃ ሲቀራማ እያፋገጥን ስንቀራ ማለት ነው። እንዴት ነው መቅራት ያለብን? ቃላቶቹን እየገጣጠምን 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 ነው መቅራት ያለብን። ለምሳሌ ካፍ ፈትሐ ላም ስኩን ከል አያችሁ። ከዛ ፋ ፈትሐ ፈ አሁንም ወደ ኋላ ከልፈ፣ ከዛስ ራ ፈትሐ አሊፍ ስኩን ራ፣ ከዛ ወደ ኋላ ከልፈራ፣ ከዛ ሺን ከስራ ላም ስኩን ሽል፣ ከዛ ወደ ኋላ ከልፈራሽል፣ ከዛ ወደፊት ሚም ፈትሐ ባ ስኩን መብ ወደ ኋላ ከልፈራሽል መብ፣ ከዛ ወደፊት ሳ ضመ ዋው ስኩን ሱ ወደ ኋላ ከልፈራሽል መብሱ፣ ከዛ ወደፊት ሳ ከስራ ሲ፣ ከዛ ወደ ኋላ ከልፈራሽል መብሱሲ። በዚህ መልኩ ነው መቅራት ያለብን። መቀራት ያለበት በዚህ መልኩ ነው። በተለይ በተለይ ደግሞ አዲስ ጀማሪ ለሆኑ ሰዎች ሴቶች፣ ወንዶች በጣም ጥቅም ያለው ይሄ ነው። በጣም ቀላል የሆነ ለነሱ በጣም የሚቀላቸው የሆነ ልጆችን ስናስቀራም ሊሆን ይችላል። ምንም የማያውቁ አዋቂዎችም ሊሆኑ ይችላሉ። ስለዚህ ስናስቀራ ቢልሂጃ በዚህ መልኩ ነው መሆን ያለበት። በጣም ይቀላቸዋል። ግልጽ ነው። ልክ ቃላቱን እየገጣጠሙ እየገጣጠሙ ፊደላቶችን ገጣጥመው ገጣጥመው መጨረሻ ሙሉ ቃሉን አንዱን ቃል በሉ ሲባሉ አሁን ከልፈራሽል መብሱሲ ብሎ ለመጥራት ይቀላቸዋል ማለት ነው። ሌላኛው ደግሞ የቢልሂጃ የአቀራር አይነት ሙሉ ሁሉንም አንድ ላይ ማለት ነው። ሙሉ አንድ ላይ ሁሉንም ማለት ነው። ለምሳሌ ካፍ ፈትሐ ላም ስኩን ከል፣ ፋ ፈትሐ ፈ፣ ራ ፈትሐ አሊፍ ስኩን ራ፣ ሺን ከስራ ላም ስኩን ሽል፣ ሚም ፈትሐ ባ ስኩን መብ፣ ሳ ضመ ዋው ስኩን ሱ፣ ሳ ከስራ ሲ፣ ከልፈራሽል መብሱሲ። በዚህ መልኩም አለ ነው። በዚህ መልኩም የቻለ ሰው ያው ይሄ ግን ትንሽ በጣም ፊደሎችን በደንብ የለየ ፊደሎችን ደግሞ ሙሉ ካፋገጠ በኋላ መልሶ ቢዱኒ ሂጃ ሳያፋግጥ ሙሉ የማንበብ ብቃትና ችሎታ ያለው ሰው ያው ቢሆን የተሻለ ነው እንጂ ያለበለዛ አዲስ ለሆነ ሰው ይሄ በጣም ከባድ ነው። ሙሉ ካፋገጠ በኋላ መልሶ ይሄንን አሁን ቃላቱን በሉት ቢባል ይከብዳል። ለምሳሌ የምታዩት እዚህ ጋር አሁን ስንት ፊደሎች አሉ? በጣም ብዙ ፊደሎች ናቸው። ካፍ 1፣ አሊፍ 2፣ ላም 3፣ ፋ 4፣ ራ 5፣ ይኸው በቀስት ማሳያችሁ፣ አሊፍ 6፣ ሺን 7፣ ላም 8፣ ሚም 9፣ ባ 10፣ ሳ 11፣ ዋው 12፣ ሳ 13 ፊደሎች። 13ን ፊደል በአንድ ጊዜ አፋግጠን ከዛ መልሰን ደግሞ ሳናፋግጥ በሉት ቢባል አዲስ ጀማሪ ለሆነ ሰው ማስቸገርና ማሰቃየት ነው ተማሪውን የሚሆነው። ስለዚህ ያው የተሻለው የመጀመሪያው ነው ማለት ነው። በመጀመሪያው መልኩ ብትቀሩ አሪፍ ነው። ያው እኛም የቀራ ነው እዚህ ጋር አሁን ሁሉንም የቀራ ነው በዛ በመጀመሪያው መሰረት ነው የቀራ ነው። ስለዚህ በዛ መቅራቱ የተሻለ ነው። አላህ ሱብሓነሁ ወተዓላ እንግዲህ ያው እኔንም እናንተንም ተጠቃሚዎች አድርገን በጣም ልምምድ አድርጉት። ለዛሬ እዚህ ጋር ይበቃናል። ሱብሓነከ አላሁመ ወቢሐምዲክ أشهد أن لا إله إلا أنت، أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።